የአሜሪካን ፕሬዚዳንት የሆኑትና ከሚዲያ መጥፋት ፈጽሞ የማይመቻቸው ዶናልድ ትራምፕ ከሚዲያ ከጠፉ 2 ቀን አስቆጥረዋል።
አሜሪካው ፕሬዝዳንት ትራምፕ ሞተ የሚል ዜና በሰፊው እየተሰራጨ ይገኛል። ትራምፕ ሞተ የሚል ዜና በሰፊው እየተሰራጨ ይገኛል። ቪዲዮን በደንብ copy link እያደረጋችሁ እስከ መጨረሻው ተከታተሉ። በኤክስ ላይ የአሜሪካኑ ፕሬዝዳንት ትራምፕ ሞተ የሚል ዜና በሰፊው እየተሰራጨ ይገኛል። ነገር ግን እስካሁን የተረጋገጠ መረጃ አልወጣም። እጁ ላይ ባለው ጠባሳ ምክንያት ዶክተሮች ብዙ ጊዜ እንደማይኖርና ይህ በሽታ ሊገለው እንደሚችል ብዙ ዶክተሮች መናገራቸውም እየገለጹ ይገኛሉ። እስኪ
የአሜሪካን ፕሬዚዳንት የሆኑትና ከሚዲያ መጥፋት ፈጽሞ የማይመቻቸው ዶናልድ ትራምፕ ከሚዲያ ከጠፉ 2 ቀን አስቆጥረዋል። እስካሁን ድረስ publicly አልታዩም። ይህ ነገር ደግሞ ዓለምን እያነጋገረ ይገኛል። እኔም ጠፍቼ ነበር። የእኔም ምክንያት ደግሞ በሚቀጥለው ነግራችኋለሁ። ነገር ግን የእሳቸው መጥፋት ለምን እንደሆነ እስካሁን ድረስ አልታወቀም። ስለዚህ ነገር ልንገራችሁ። እንደሚታወቁት ላለፉት 6 ወራት ዓለማችን ላይ ከሚገኙ የትኛዎቹ መሪዎች እጅግ በጣም busy የሆኑ መሪ ነበሩ ዶናልድ ትራምፕ። ይህንንም በተደጋጋሚ እሳቸው ይናገሩ ነበረ። በየቀኑ እንግዲህ የተለያዩ ነገሮችን ያደርጉ ነበረ። ከሚዲያም ርቀው አያውቁም። ታዲያ በአሁኑ ወቅት ከሚዲያ ከጠፉ ቀናትን አስቆጥረዋል። ዶናልድ ትራምፕም እንደ አንድ መሪ የረፍት ጊዜያቸውን የሚያሳልፉት የነበረው እንግዲህ ጎልፍ በመጫወት ነው። በጎልፍ ሚዲያ ላይም አልታዩም። ይህም እንግዲህ ብዙ ሰዎችን እያነጋገረ ይገኛል። ዶናልድ ትራምፕ ባልተለመደ መልኩ ከሚዲያ መጥፋታቸው ሕይወታቸው አልፏል ወይም በጠና ስለታመሙ ነው የሚሉ መላምቶች እንግዲህ እጅግ በጣም እየበዙ መጥተዋል። ዋይት ሀውስም ባወጣው መረጃ መሰረት እንግዲህ ዶናልድ ትራምፕ ምንም schedule በዚህ 5 ቀን ውስጥ እንደሌላቸውና ለ public ኩም ወጥተው ምንም አይነት መግለጫ እንደማይሰጡ እንግዲህ schedule ኣቸውን በማውጣት አሳይቷል። ባሌ እንደምትመለከቱት ይህ schedule አለ። በተጨማሪም እንግዲህ እስከ ሰኞ ድረስ ይህ schedule እንደሚቀጥል አሳይተዋል። በዚህ መልኩ ማለት ነው። እንደምትመለከቱት እስከ ሰኞ ድረስ ማለትም እስከ September 1 ድረስ ዶናልድ ትራምፕ ምንም አይነት የ public event እንደሌሉና እዛ ላይ እንደማይካተቱ ወይም እንደማይሳተፉ ተናግሯል ዋይት ሀውስ ማለት ነው። ቅድም እንደነገርኳችሁ ብዙዎችም እንግዲህ ዶናልድ ትራምፕ በህይወት የሉም፣ ህይወታቸው አልፏል ብለው እየተናገሩ ይገኛሉ። ምክንያቱ ደግሞ በቀደም እንደነገርኳችሁ በእጃቸው ላይ የሚታየው ምልክትና በተጨማሪም እንግዲህ በፊታቸው ላይ የሚታዩትን የተለያዩ ለውጦች እንዲሁም በእግራቸውና በሰውነታቸው ላይ እየታዩ የመጡትን እብጠቶች ምክንያት በማድረግ ዶናልድ ትራምፕ እንግዲህ የቀራቸው የጥቂት ቀናት ጊዜ ብቻ ነው ብሎ ባለፈው ተናግረው ነበረ። አሁን ደግሞ ከሚዲያ ማለትም ከሚወዱት ሚዲያ በመጥፋታቸው ምክንያት ዶናልድ ትራምፕ ህይወታቸው አልፏል እያሉ እየተናገሩ ይገኛሉ። ነገር ግን ይህንን ነገር እስካሁን ድረስ ማንም confirm ያደረገ ሰው የለም። ምናልባትም ከጊዜ ወደ ጊዜ እሳቸው ላይ እየበዛ ያለውን የስራ ጫና እረፍት ለመስጠት ማለትም እረፍት ለመውሰድ እንግዲህ ጊዜ ወስዷል ተብሎ እየተናገረ ይገኛል። ነገር ግን በአሁኑ ወቅት የትኛው እውነት እንደሆነ አልታወቀም።
የትራምፕ ጉዳይ ትዊተር ላይ ሌላ ታሪክ ውስጥ ገብቷል። ምክንያቱም የትራምፕ ጉዳይ እስካሁን አልታወቀም። ነገር ግን ትዊተር እና ሌሎች social media platform ኦችም በከፍተኛ ሁኔታ የዶናልድ ትራምፕ ህይወት ማለፉን በሰፊው እየዘገቡት ይገኛሉ።
Repost አድርጉ። ትራምፕ እንግዲህ ለ3 ቀናት ከሚዲያ እንደራቀና በእጁ ላይም እንግዲህ ከባድ የካንሰር በሽታ እንደነበረበት በቅርቡ ታውቆ ነበር። ዶክተሮችም ከዓመት በላይ እንደማይቆይ ነግረውት ነበር። ይህ ግለሰብ እንግዲህ ሀያል ነኝ የሚል፣ ማንም አይደርስብኝም የሚል፣ እንደዚሁም ደግሞ ንጹሐንን የሚያስጨፈጭፍ፣ ፍልስጤማውያን የሚያስገድል ግለሰብ ነበር። አልሐምዱሊላህ ረብል ዓለሚን፣ አሁን ላይ እየሰማን ያለነው መረጃ ይህን ይመስላል። በቅርቡ እንግዲህ Queen ኤሊዛቤት የምትባለዋ የእንግሊዟ መሪ እንግዲህ እጇ ላይ እንደዚህ አይነት በሽታ ከታየባት ዓመት ሳይሞላት ነበር የሞተችው። ሁላችሁም አላሁ አክበር በሉ። ይህ ግለሰብ እንግዲህ ሀያል ነኝ ማንም አይደርስብኝም ሲል የነበረ ግለሰብ ዛሬ እንግዲህ ከመቃብር በታች ሊገባ ነው። አላሁ አክበር። አላህ እንግዲህ ሲይዝ በብርቱ ነው። በተለይ ደግሞ አላህ ላይ የሚያምፁ ንጹሐንን የሚገድሉትን ሲሆን ደግሞ።